ስለዚህ ዛሬ አጠቃላይ መስጠትን በሚመለከት ማለት ነው፣ የእግዚአብሔር ቃል ስለ መስጠት የሚናገረውና የሚያስተምረውን ነገር ዛሬ በጣም ወሳኝ ነው ብዬ የማስበውን ነገር እናያለን። ባለፈው ሳምንት ምናልባት ብዙዎቻችሁ ከነበራችሁ አላቅም፣ መንገድ ዝግ ስለነበረ ብዙ ጊዜ አንዱና መሰረታዊ ችግር ያው ዋና የመጽሐፍ ቅዱስ ክፍላችን ይህን ትምህርት እየተማርንበት ያለነው ዋና የመጽሐፍ ቅዱስ ክፍላችን ምሳሌ ምዕራፍ 3 ቁጥር 9 ነው። እሱን አንድ ጊዜ በቃላችን እንበለውና ወደሚቀጥለው እንሄዳለን። ከኔ ጋር በሉት፣ ሳታነቡ በሉት እስቲ፣ ሳታነቡ አታንብቡ። እግዚአብሔርን በሉ ከሀብትህ አክብር፣ ከፍሬህም በኩራት። ጎተራ እህልን ይሞላል፣ መጥመቂያ የወይን ጠጅን ሞልቶ ይትረፈረፋል። እስቲ አንድ ጊዜ እናንተ በሉት። እሺ፣ ምናልባት ለምትጽፉ ሰዎች ሁለት መሰረታዊ ነገር ነግሬያችሁ ወደ ዛሬው ሀሳብ ልግባ። ለምትጽፉ ሰዎች ሁለት basic ነገር ልንገራችሁ። ምሳሌ ምዕራፍ 3 ቁጥር 9 ላይ ሁለት ነገሮች ተቀምጠዋል። በዋናነት እግዚአብሔርን ካለን ሀብት እንድናከብር ነው የሚነግረን። ከሀብታችሁ እግዚአብሔርን አክብሩ ነው። ካላችሁ ነገር እግዚአብሔርን አክብሩ ነው። ስለዚህ የመጀመሪያው ነገር ይሄንን ነገር በምንፈጽምበት በምናደርግበት ጊዜ ማለት ነው፣ next week፣ ዛሬም በሚቀጥሉትም ወራቶች ይሄንን የእግዚአብሔርን ቃል በምናደርግበት በምንታዘዝበት ጊዜ የመጀመሪያ የሚሆነው ነገር ምንድን ነው ካላችሁ፣ ይሄንን ቃል እንድናደርግ ያዘዘንን እግዚአብሔር እናከብራለን። አሜን። ይሄ በጣም ወሳኝ ነገር ነው። አንዳንድ ጊዜ የምናደርጋቸውን ነገሮች ካደረግን በኋላ በነዛ ድርጊቶች መሰረት ልናገኝ የሚገባውን ውጤት ሳናገኝ ስንቀር ለምንድን ነው ይህን ነገር አድርጌ ይህን ውጤት ያገኘሁት? አንዱ እግዚአብሔር ያለውን ነገር በማድረግ የሚመጡ ውጤቶች እንዳሉ ሆነው ግን ከውጤቶች ባሻገር እግዚአብሔር ያለንን ስናደርግ አድርጎ ያለንን አምላክ ይሄንን ትእዛዝ ያዘዘንን ጌታ እናከብራለን። ክብር ለኢየሱስ ይሁን። ስለዚህ ማክበር የሚባል ነገር ውስጡ አለ። አሁን ከውጤት ባሻገር ማክበር አለ። ለምሳሌ አሁን ጠዋት እግዚአብሔርን ስናመልከው ምን አደረግን? በዚህ አምልኮ ውስጥ ምን ሆነ? የእግዚአብሔር ቃል ስለ አምልኮ የሚለውን የሚናገረውን የሚያስተምረውን ስንፈጽም እግዚአብሔር ይሄንን ትእዛዝ የሰጠውን አምላክ ይሄንን ነገር በማድረግ አከበርነው። በነገራችን ላይ እውነት ንገረኝ ካላችሁኝ በመስጠትም በሉኝ፣ በመጸለይም በሉኝ፣ በማምለክም በሉኝ፣ በመቀደስም በሉኝ፣ እግዚአብሔርን በመፍራትም በሉኝ፣ እነዚህን ነገሮች በምታደርጉበት ጊዜ እነዚህን በማድረጋችሁ ከምታገኙት ነገር የሚበልጠው እነዚህን በማድረጋችሁ ይህንን አድርጉ ብሎ ያዘዛችሁን አምላክ ማክበራችሁ ነው። አሜን። ያ ለእኛ ትልቁ ጥቅም ነው፣ እግዚአብሔርን ማክበር። ስለዚህ አሁን ይህንን ምሳሌ 3:9ን የምሳሌ ጸሐፊ ሲነግረን ከሀብትህ እግዚአብሔርን አክብረው። ስለዚህ ይህም በማድረግ ውስጥ አምላክን፣ ፈጣሪን፣ አዛዡን ማክበር አለ። ሕጉን የሰጠውን አምላክ ማክበር አለ። ስለዚህ ሁሉንም የእግዚአብሔርን ትእዛዝ በመፈጸም ውስጥ አዛዡን ማክበር አለ። አሜን። For example ለባልና ለሚስት የተሰጠ ትእዛዝ አለ። ባል ሚስቱን ይውደድ። ይሄንን በማድረግ ጊዜ ሚስቴን በምወዳት ጊዜ ሚስቴን የመውደድ initiative ወይም ሚስቴን የመውደድ መነሳሳት ከኔ ሳይሆን የጀመረው እግዚአብሔር ነው ሚስትህን ውደድ ብሎ ያዘዘኝ። ስለዚህ ከሚስቴ ጋር ባለኝ ግንኙነት ውስጥ ምን ሆኜ መገኘት እንዳለብኝ አምላክ ያዞኛል። ያንን ሳደርግ ምንድን ነው የማደርገው? አምላኬን አከብራለሁ። አሜን። ያደረገኝን አስደስታለሁ። አድርግ ብሎ ያዘዘኝን አስደስታለሁ። ክብር ለኢየሱስ ይሁን። ለምሳሌ በክርስቶስ ፍርሃት ሚስቶች ለባሎቻችሁ ተገዙ፣ ባሎች ሚስቶቻችሁን ውደዱ ካለ ይሄንን ድርጊት በምናደርግ ጊዜ አድራጊዎቹ እንዲያደርጉ ጸሐፊው የሚያነሳሳቸው ክርስቶስን አዛዡን በመፍራት ነው። ስለዚህ እኔ ሚስቴን ሳከብራት እሷን ስለምፈራ ሳይሆን አዛዤን ስለምፈራ ጭምር። አሜን። ስለዚህ ይኸውላችሁ እግዚአብሔር በቃሉ ያዘዘንን ነገር በሙሉ ስንፈጽም የመጀመሪያ የምናደርገው ነገር ያዘዘውን አምላክ ማስደሰትና ማክበር እንችላለን። እስቲ አሜን በሉ።
ይሄ ራሱ ከጥቅም ያልፋል። ሰጥቼ ባላገኝ በማድረጌ እግዚአብሔር ከከበረ ከማግኘት ያለፈ ነገር ሆኗል። Always ከ result አንጻር ብቻ እንዳንንቀሳቀስ፣ ከውጤት አንጻር ብቻ፣ ሰጥቶ ከማግኘት አንጻር ብቻ የምንንቀሳቀስ ከሆነ ሳናገኝ ስንቀር ስንቀር ሕጉን መታዘዝ አቅም እያጣን እንመጣለን። ምክንያቱም ከውጤት አንጻር ምን ማለት ነው? ጸልዬ መልስ ካጣው የማልጸልይ ከሆነ፣ በመጸለዬ ጸልይ ያለኝን አምላክ እንዳከበርኩ አውቄ መጸለዬ አምላኬን ማክበር ነው፣ ትእዛዙን መፈጸም እሱን ማክበር ነው ብዬ በዚህ መንፈስ ካላደረኩት ከውጤት አንጻር ሁሌ ነገሩ የምታደርጉ ከሆነ ውጤት ባጣችሁ ቁጥር ነገሩን የማድረግ አቅም እያጣችሁ ትመጣላችሁ። እና እግዚአብሔርን ማክበር ነው። እርስ በርሳችሁ ተከባበሩ የሚለውን ቃል መፈጸም አዛዡ ማክበር ነው። እርስ በርሳችሁ ተዋደዱ የሚለውን ትእዛዝ ማክበር ትእዛዝ ሰጪው ማክበር ነው። ይሄ በፍጹም ሊጠፋብን አይገባም። ይሄን ነገር ሳረግ እግዚአብሔር እንዳለኝ ሳረግ ስላለኝ ሳረግ አምላኬን አከብራለሁ፣ እሱ ይከብራል። ደግሞ እኔ እዚህ ምድር ላይ የምኖርበት ዋና ዓላማ ይሄ ነው። እግዚአብሔር እኔን የራሱ ያደረገኝ በእኔ ሊከብር ነው። አሜን። መጽሐፍ ቅዱስ ሲናገር በሰው ፊት ብርሃናችሁ ይታይ፣ ብርሃናችሁ በሰዎች ፊት ይውጣ ብሎ ጌታ ኢየሱስ በተራራው ስብከት ሲያስተምር ይህንን የማድረግ የመጨረሻው ግን ምንድን ነው ስትሉ ሰዎች ይህንን ብርሃን አይተው የሰማዩን አባታችሁን እንዲያመሰግኑ ነው። ስለዚህ እኔ በማረገው ነገር ምስጋናውና ክብሩ ወደ እግዚአብሔር ከሄደ እኔ ትርፋማ ነኝ። አሜን። እሺ፣ እንደዚህ ታምናላችሁ? እናንተ አድርጋችሁ እናንተ ባትጠቀሙ እናንተ አድርጋችሁ እግዚአብሔር ከከበረ አትርፋችኋል፣ ተጎድታችኋል? አትርፋችኋል። ክብር ለኢየሱስ ይሁን። ሰው እናንተን አይቶ አምላክን ማመስገን ከቻለ ከዚህ ድርጊት ጀርባ ሰው እንዴት እንደዚህ አይነት ኑሮ ይኖራል? ሰው እንዴት እንዲህ አይነት ባህሪ ይኖራል? አንድ ነገር ቢኖራት ነው ብሎ ሰው መርምሮ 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 እንዲህ የመሆንሽ ሚስጥር ወይም እንዲህ ከመሆንሽ ጀርባ እግዚአብሔር እንዳለ አውቆ ይሄን ነገር ያደረገው እሷ ሳትሆን ከእሷ ጀርባ ያለ እግዚአብሔር ነው ብሎ ለእግዚአብሔር ክብር ከበዛለት በእርግጥ ትርፋሞች ነን። ክብር ለኢየሱስ ይሁን። ትርፋሞች ነን። እና እግዚአብሔርን ማክበር እንደ ጥቅም አንቆጥረውም። እንደ ትርፍ ብዙ ጊዜ እንደ ትርፍ አንወስደው። እኛ የሆነ ነገር አድርገን የሆነ ነገር ካልወረረን፣ የሆነ ነገር አድርገን የሆነ እጃችን ዱብ የሚል ነገር ከሌለ ነገሩ ትርፍ የለውም ማለት ነው። ኧረ በደንብ አለ። አሜን። ቆይ በጣም እኮ የሚገርማችሁ የእግዚአብሔርን ቃል ከእግዚአብሔር view አንጻር ብንታዘዘው ኖሮ እኮ የመታዘዝ ህይወታችን ያድግ ነበር። አምላክ ስላለ ነው ማረገው ብለህ ብታረግ፣ አሁን ሚስትህን ውደድ የሚለው ቃል እኮ እሷ ምንም ብትሆን ነው። እሷ አንተ እንድትወዳት እኮ ምንም ማድረግ የለባትም። እሷ እንድትወደድ አክሮባት እንድትሰራ አልተነገራትም። እንድትወደድ የሆነ ነገር እንድታደርግ አልተነገራትም። በቃ ቀጭን ትእዛዝ ተሰጥቷል፣ ውደድ። ክብር ለኢየሱስ ይሁን። በቃ መውደድ። አንቺ ተገዢ ከተባልሽ መገዛት ነው። አሜን። አንዳንዴ ቅድመ ሁኔታ እንፈልጋለን የሆነ ነገር ለማድረግ ከጥቅም አንጻር። አሁን ችግሩ ምንድነው? ስብከት ከአንድ view አንጻር ነው የምንሰበከው። እኛን ለማነሳሳት ነገሮችን እንድናደርግ የሚነግሩን ይሄንን ነገር ብታረግ ይሄ ነገር ይሆንልሃል ነው። Otherwise አታረግም ተብሎ ይታሰባል። ከኔ ጋር ናችሁ? ባለፈው week ነግሬያችኋለሁ። እግዚአብሔርን ስለምትወዱ ስጡ ስንላችሁ ነው የምትሰጡት። ኩብኩባና ተምች ይመጣባችኋል ስንላችሁ ነው የምትሰጡት። የቱ ነው initiate የሚያደርጋችሁ? ፍርሃቱ ነው። ሁሌ በፍርሃት ነው drive የምንሆነው። የሆነ ነገር ካላስፈራራን ወይ የሆነ ነገር ካላስደሰተን ነገሩን አናደርግም። ግን እግዚአብሔርን ካከበርን ነው። አሜን። ሁለተኛው የእግዚአብሔርን ትእዛዝ በመፈጸም ውስጥ ጎተራ እህልን ይሞላል፣ መጥመቂያ የወይን ጠጅም ሞልቶ ይትረፈረፋል የሚለው ያንን ትእዛዝ በመታዘዛችሁ ምክንያት የትእዛዙ ባለቤት ትእዛዙን የሰጣችሁ አካል ስለታዘዛችሁ የሚሰጣችሁ ምላሽ አለው፣ ምላሽ አለው። ስለዚህ ሁሌ የእግዚአብሔርን ትእዛዝ በመፈጸም ውስጥ የመጀመሪያ ትእዛዙ የሰጠውን አካል ማክበር አለ። ሁለተኛ ትእዛዙ የሰጠው አካል ትእዛዙን በመፈጸማችሁ የሚሰጣችሁ ምላሽ አለ። አሜን። አጠገባችሁ ላለ ሰው ሁለቱም ትነግሩልኝ። የእግዚአብሔርን ትእዛዝ በምታደርግበት ጊዜ በሉልኝ፣ አዛዡን ማክበር አለ በሉት። ሁለተኛ በሉት፣ ከአዛዡ ምላሽ ማግኘት አለ። ሁለቱ ስነግርህ ወደ ነው የምታደርገው። አሁን ወይ ምላሹ ያነሳሳል ወይ ማክበር ያነሳሳል። ግን ማድረጉ ግድ ነው። ክብር ለኢየሱስ ይሁን። የማይጥመንም የእግዚአብሔርን ትእዛዝ ማድረግ ነው። ደስ የማያሰኘንን የእግዚአብሔር ትእዛዝ ማድረግ፣ የሚከብደንን የእግዚአብሔር ትእዛዝ ማድረግ ነው። አሜን። ግን አንዳንድ ጊዜ እግዚአብሔር ያለውን ነገር አድርገን፣ ለምሳሌ አስራት ሰጥተን ይሆናል፣ በኩራታችንን ሰጥተን ይሆናል፣ ሌላም ሌላም ነገር አድርገን ምላሽ የማናገኝበት ጊዜ ግን አለ። ምንድን ነው ምላሽ እንዳላገኝ ያደረገኝ ብዬ ስታስብ የእግዚአብሔር ቃል የሚለውን ነገር ልክ ቃሉ እንዳለው ምታረግ ከሆነ በእርግጠኝነት እነግርሃለሁ እግዚአብሔር በቃሉ ታማኝ ስለሆነ ያ ቃል ያመጣል ያለውን ውጤት ድርጊት ያመጣዋል። ችግሩ እኛ እናደርጋለን እንጂ እንዳለን አናደርግም። ስለዚህ ማድረግና እንዳለን ማድረግ ይለያያል። እንደውም አንዱ ከባድ ነገር ማድረግ አይደለም፣ እንደተባልከው እንደዛው ማድረግ፣ በተባልከው ልክ ማድረግ፣ ከተባልከው ግራና ቀኝ ሳትል ማድረግ። አሜን። For example እግዚአብሔር ለአብርሃም ምን አለው? ይስሐቅን አምጣና ሰዋልኝ። በቃ ይስሐቅን ነው ይዘህ መውጣት ያለብህ። ይስሐቅን ነው ያለ፣ ይስሐቅን ነው መውጣት ያለብህ። አሜን። ይስሐቅን ብሎ እስማኤልን ይዘህ መሄድ የለብህ። በቃ ይስሐቅን ነው የጠየቀ። በነገራችን ላይ ትልቁ ችግሩ ምን ነው ታውቃላችሁ? እኔ አንዳንድ ጊዜ ልጆቼን ብዙ ነገር አዛቸዋለሁ እና ያዘዝኳቸውን ነገሮች ባዘዝኳቸው መሰረት እንዳደረጉ አላጣራም። የእግዚአብሔር ቃል ከባድነቱ ምንድነው? ውጤት የሚሰጥህ ቃሉ ያለህን ነገር ባለህ ልክ ስታደርገው ብቻ ነው። ውጤት አውቶማቲክ ነው። ያልከፋው ብቻ እስቲ አሜን ይበል። ድርጊቴን አፈር አበላው ይሄ ልጅ አትበል። ምንም አፈር እንዳለን እንደተናገረ እንደዛ ማድረግ። ካልሰለቻችሁ አንድ ቃል ወደኋላ ሄጄ የባለፈው ሳምንት እናንብብና፣ በነገራችን ላይ ከ next week በኋላ ማስታወሻ መጽሐፍ ቅዱስ የማይዝ ሰው አይገባም አይደለም የሚለው፣ ቴራዝ ላይ ነው የሚሆነው። አዎ serious፣ ሁላችሁ ማስታወሻ መጽሐፍ ቅዱስ ይዛችሁ ምናነባችሁ። ቴዲ አንድ ጊዜ ዘጸአት ላይ ሄድልኝና ያንን ቃል እናንብበው በጣም ስለሚጠቅም። ሁላችሁም መጽሐፍ ቅዱሳችሁን አውጡና አንብቡ። ዘጸአት መጽሐፍ ላይ ሄዱ። ቴዲ ምዕራፍ 39 ጀምረህ ታነብልኛለህ። ዘጸአት ምዕራፍ 39፣ ዘጸአት ምዕራፍ 39። ቴዲ ያገኘው?
እግዚአብሔር ሙሴን እንዳዘዘው።
አቁምልኝ። እናንተ ቁጠሩ ወይም ደግሞ አንብቡ። ዛሬ Bible ያልያዛችሁ ሰዎች ቁጠሩ። እግዚአብሔርም ሙሴን እንዳዘዘው ቁጥር ስንት ቴዲ? ቁጥር 1፣ ቁጥር 2፣
ቁጥር 1። እግዚአብሔርም ሙሴን እንዳዘዘው።
ቁጥር 6፣
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 8።
እግዚአብሔርም ሙሴን እንዳዘዘው።
ምናልባት የዘለልኩት ይኖራል ስላላሰመርኩበት የዘለልኩት ሊኖር ይችላል። ቁጥር 22 ቴዲ።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 27፣
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 30፣
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 42፣
እግዚአብሔርም ሙሴን እንዳዘዘ።
ቁጥር 43 አንብበው እንዳለ አንብበው።
ሙሴም ሥራውን ሁሉ አየ፣ እነሆም አድርጎት ነበር። እግዚአብሔር እንዳዘዘው እንዲሁ አድርጎት ነበር።
ስንት ጊዜ እስካሁን ድረስ ሙሴን እግዚአብሔር እንዳዘዘው የሚል ቃል አለ? እሺ ቁጥር 40 ቴዲ፣ ቁጥር 40፣ ቁጥር 40 16፣ ዘጸአት 40 16።
ሙሴም እንዲሁ አደረገ፣ እግዚአብሔር እንዳዘዘው።
Okay ቁጥር 20፣ 40፣ ቁጥር 22፣
እግዚአብሔርም ሙሴን እንዳዘዘው። እግዚአብሔርም ሙሴን እንዳዘዘው።
ቁጥር 23፣ ቁጥር 22። እሺ ቁጥር 23። እሺ ቁጥር 24። Thank you።
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 26፣
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 28፣
እግዚአብሔርም ሙሴን እንዳዘዘው።
ቁጥር 30።
እግዚአብሔርም ሙሴን እንዳዘዘው።
Wow በጣም የሚገርም ቃል ነው። የቤተ መቅደሱን ስራ ሙሴ በሚሰራበት ጊዜ ማለት ነው። ቤተ መቅደሱን እግዚአብሔር እንዲሰራ አዞት ቤተ መቅደሱን በሚሰራበት ጊዜ እያንዳንዷን ነገር እግዚአብሔር ሙሴን እንዳዘዘው እንደዛው አድርጎ ሙሴ ሰራ። መጋረጃ ሲሰቅል እግዚአብሔር እንዳዘዘው፣ ታቦት ሲቀርጽ እግዚአብሔር እንዳዘዘው፣ መታጠቢያ ሰኑ ሲሰራ እግዚአብሔር እንዳዘዘው፣ መጋረጃ እያንዳንዱ ሲበሳ እግዚአብሔር እንዳዘዘው፣ ድንኳኑ ሲያኖር እግዚአብሔር እንዳዘዘው፣ እያንዳንዷን detail ሙሴ ሲሰራ፣ እያንዳንዷን ትንንሽ ነገር ሙሴ በሚያደርግ ጊዜ ሙሴ እንደፈለገው አይደለም የሚሰራው። ሙሴ ደስ እንዳለው አይደለም የሚሰራው። ሙሴ ምክንያቱም ይሄ ፕሮግራም የሙሴ ፕሮግራም አይደለም።
የእግዚአብሔር የራሱ ፕሮግራም ነው። ክብር ለኢየሱስ ይሁን። እግዚአብሔርና ትውልድ የሚገናኙበት ነገር ሲሰራ የዚህ ፕሮጀክት ባለቤት እግዚአብሔር እያንዳንዱ ነገር እንዴት መሰራት እንዳለበት ለሚሰራው ሰው ጥቃቅን ዝርዝሮችን ሳይቀር ነው በ detail የሰጠው። አሁን ለሙሴ መስራት ነው የሚከብደው? እንዳዘዘው መስራት? እንዳዘዘው መስራት ነው የሚከብደው። በነገራችን ላይ ቆይ ሙሴ እንደፈለገውስ ቢሰራ ሊሰራ ይችላል። ግን መጨረሻ ላይ በሚሰራው ስራ ውስጥ እግዚአብሔር ሊያመጣ የሚፈልገው ክብር ግን አይመጣም። እግዚአብሔር በሚሰራው ስራ ውስጥ ሊፈጽም የፈለገውን ነገር እንዲፈጽም የሚሰራው ስራ የስራው ባለቤት እግዚአብሔር እንዲሰራ እንደፈለገው ሊሰራ ይገባል። ባለው መሰረት። ክብር ለኢየሱስ ይሁን። እንዳለው። በነገራችን ላይ Bible በጣም boring የሚመስሉ ጥቅሶች ውስጣቸው ትልቅ እውነት አለ። አሁን እንዳዘዘው አያሰለችም? ምንድን ነው በአንድ ቁጥር መሃል እንዳዘዘው እንዳዘዘው አንዴ ከነገረን አይበቃም? ምን ያህል ለስራው ጥንቃቄ እንዳደረገ ሙሴ ነው የሚነግረን። ምን ያህል strict እንደነበረ የሚሰራው ሙሴ ስራውን ለመስራት እንዴት ጠንቃቃ እንደነበረ፣ እንዴት ባትኩሮት እንደሰራ። መጨረሻ ምዕራፍ 40 ሲያልቅ በመገናኛ ድንኳኑም ላይ ይላል እንዳዘዘው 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 ሰራና ተሰርቶ ካለቀ በኋላ በተሰራው ድንኳን ውስጥ የእግዚአብሔር ክብር ወረደ። ካህናት በውስጡ ማገልገል አልቻሉም። ምን ማለት ነው? ሙሴ የእግዚአብሔርን ክብር ያወረደው እንደፈለገ ሰርቶ አይደለም፣ እንደመሰለው ሰርቶ አይደለም፣ እንዳዘዘው ሰርቶ የጌታን ክብር አመጣ። ማለት በነገራችን ላይ ሰማይን ማውረድ እንደታዘዙ ማድረግ ይፈልጋል። ሰማይ እንዲመጣ በሆነ ጉዳይ ላይ ያንን ነገር የሚፈልገው አካል እግዚአብሔር እንዳለው ነገሮችን ማድረግ ያስፈልገዋል። Otherwise ከሰማይ የሆነ ነገር ጠብ ማድረግ አይቻልም፣ አይቻልም። ስንሰጥ እንደታዘዝነው። አሜን። ስንኖር እንደታዘዝነው። ስናወራ እንደፈለግነው። የመጣልህን አውራ ያለህን ተናገር ያለህን ያኔ እንዴት የከበረ ህይወት እንደምትኖሩ፣ እንዴት በእግዚአብሔር ሞገስ የተባረከ ህይወት እንደሚኖራችሁ፣ እንዴት ሞገስ የተሞላ ህይወት፣ እስቲ ጩኹና አሜን በሉ። Graceful ነው የምትሆኑት። እንዳዘዛችሁ የምትኖሩ ስትሆኑ፣ እንዳዘዛችሁ የምታደርጉ ስትሆኑ፣ እንዳዘዛችሁ የምትመላለሱ ስትሆኑ፣ ሁሉን ነገር ባዘዛችሁ። በነገራችን ላይ አንድ በጣም big ነገር ልንገራችሁ፣ ሳምንትም ብየዋለሁ። ሰዎች ለእግዚአብሔር ቃል ትኩረት ያጡት ነገሮችን እግዚአብሔር እንዳዘዛቸው ስለማያደርጉ ነው። Otherwise እኮ እንዳዘዘ የምታደርግ ከሆነ መመሪያውን ከየት ነው የምታገኘው? መመሪያውን እኮ ከቃሉ ከየት ታመጣዋለህ? የግድ እያንዳንዱን ነገር እግዚአብሔር እንዳዘዘ ለማድረግ የምትፈልግ ሰው ከሆንክ ያንን መመሪያ ከምታገኝበት የእግዚአብሔር ቃል ጋር ጥብቅ ግንኙነት ይኖራል። እንዴት ልስጥ ታነባለህ። እንዴት ልናገር ታነባለህ። እንዴት ስራ ልስራ ታነባለህ። ክርስትና በነገራችን ላይ የቀለለው ለዚህ ነው። ከኔ ጋር ናችሁ? እኔ ደጋግሜ ነግራችኋለሁ። እዚህ ጋር ጂም ቤት አለ። እንመዘገባለን፣ እንጠፋለን፣ እንመዘገባለን፣ እንጠፋለን። አሁን ደግሞ ልንመዘገብ ነው ሰሞኑን። ክብር ለእግዚአብሔር ይሁን። እና የምትመዘግበዋ ልጅ ከፍለን እንደማንሰራ ስለምታውቅ ልክ ሁሌ ሴት የ3 ወር ስላት አትመጣም፣ ተው የአንድ ወር ክፈል። እና የሚገርማችሁ ስፖርት ቤት ከገባችሁ በኋላ ያንን ስፖርት ወይም እዛ ስፖርት ቤት ገብታችሁ የምትሰሩትን ስራ እናንተ እንደፈለጋችሁ የመስራት መብት አላችሁ። ስፖርቱን ደግሞ በስፖርት ሕጉ መሰረት የሚያሰሯችሁ አሰሪዎች አሉ። ስፖርቱ በጣም ኃይለኛም የሚሆነው ውጤትም የሚያመጣው የሚሰማችሁም በትክክለኛ ስፖርቱን በሚያውቅ አካል ስፖርቱን ስትሰሩት ነው። አንድ ጥያቄ ልጠይቃችሁ። አሜሪካ ሀገር አልፎ አልፎ ስሄድ እኔ እንኳን shop ማድረግ አልወድም። የ shopping ሰው አይደለሁም። እኔ ይደክመኛል፣ ልቤ ሁሉ በቃ እኔ አልችልም። እና sale ሲወጣ ማለት ነው፣ sale ሲወጣና እቃ ሲረክስ $200 ይሸጥ የነበረው ጫማ ወይ 50% ወይ 60% ቀንሶ $80 ሲሆን የአሜሪካ ሕዝብ በሙሉ ቱሪስት በሙሉ ወደ shopping ይመጣል። ያን ሁሉ ሰው ወደ shopping ምን አመጣው ስትሉ እቃዎች መቀነሳቸው ነው። እቃዎች በትክክለኛ ዋጋቸው ቢሸጡ ኖሮ ሰዎች አይኖሩም። በሌላ አማርኛ shop sale የሌለበት ጊዜ ብዙ ሰው እዛ አታዩም፣ shopping ላይ አታዩም። Sale ከወጣ ግን ግፊያ ነው፣ ወረፋ ነው። እና አንዳንዴ የክርስትና ቁጥር መብዛቱ ምናልባት ክርስትና እንትኑ sale ወርዶ ይሆን እንዴ? ምክንያቱም right place ላይ ቢመጣ ዝም ብለህ የምትኖረው ህይወት እኮ አይደለም። እንደ ቀልድ የምትኖረው ህይወት እኮ አይደለም። Right place ኡ ላይ እኮ ቢመጣ በትክክል የምትኖረው ነው፣ ውጤት ያለው ነው፣ ክብር ያለው ነው፣ ሞገስ ያለው ነው፣ blessing ያለው ነው። እስቲ ጩኹና አሜን በሉ። Rightly ስትኖረው ግን አንዳንዴ የ sale ኡ ባለቤት የእቃው ባለቤት sale ያወጣል። ክርስትናን አንዳንድ አስተምሮ ስታንዳርዱን አውርዶታል። አንዳንድ ስብከት ደረጃውን ዝቅ አድርጎታል። ስለዚህ ማንም የሚገባበት መስሎ ገብቷል። ምክንያቱም ጠያቂ የሌለው ህይወት፣ ዝም ብሎ የሚኖር፣ ልዩነት የሌለው፣ ምናወራው አንድ አይነት፣ ምንኖረው አንድ አይነት። እኛ ምንለያይ የሚመስለን መንግስተ ሰማይ ነው። እዚህ ካልተለያየ እዛም አንድ ላይ ነው ማለት ነው ያለው። እንዴት ትለያያለህ? እዚህ same ከሆነን፣ እዚህ ልዩነት ከሌለን እንዴት ነው እዛ ጋር ምንለያየው? አሁን ችግሩ ምንድነው? ራሳችንን በበግ አቅጣጫ አስበናል። በበግ አቅጣጫ አድርገን እኔ በበግ አቅጣጫ አይደላችሁም አልወጣኝም። በበግ አቅጣጫ ግን የሆነ በነገራችን ላይ ሰማይ ቤት ስትደርሱ አይደለም በግ የምትሆኑት፣ በግ ሆናችሁ ነው የምትሄዱት። እዚህ በግ ሳትሆን ላይ ለውጦ በግ አያደርግም። በግ ሆነህ ጀምረህ በግ ሆነህ ተወልደህ በግ ሆነህ ታርጋለህ፣ በግ ሆነህ በቀኙ ትቀመጣለህ ማለት ነው። ላብርደው ምነው አከረርከው ፓስተር ሚኪ? ደግሞ ዳንድ የሆነ ይመጣብሃል፣ እንደ ማክረር ውስጥ ትገባለህ። አይ ማክረር አይደለም፣ ይጠቅመናል፣ ይጠቅመናል። ድሮ እናቴ ጤፍ ስትገዛ ልጅ እያለሁ አብሬያት እሄድ ነበር እና በእኛ ዘመን በነገራችን ላይ 100 ኪሎ ጤፍ 100 ብር ነበር። እኔ ልጅ እያለሁ በቅርብ ማለት ነው። እና 100 ብር ነበር እና በጣም ነጭ ጤፍ ነው እናቴ የምትወደው እና ትዝ ይለኛል በልጅነቷ በቃ ነጭ። በነገራችን ላይ የሀብታሞች ገንዘብ ያላቸው ሰዎች ምግብ ነበር። ያው ነጭ እንደምታውቁት ሀብታም ቤት የሚበላ ምናምን። አሁን ነው ጥቁር ሀብታም ቤት የገባው። ለሱም ዘመን መጣ እና በጣም ነጭ ጤፍ ማለት ነው። እናቴ ስትገዛ አብሬ ማለት ልጅ እያለሁ አያታለሁ። ከዛ ጤፉ ወደ መፈጨት ከመሄዱ በፊት ይወቃል፣ ይነፋል። አዎ ይነፋል፣ በወንፊት ማለት ነው። እና መጀመሪያ ጤፉን በአይናችሁ ስታዩት ወደ ወንፊት መጥቶ ከተነፋ በኋላ የወጣው ነገር በአይናችሁ ጤፉ ላይ ያለ አይመስልም። ምኑን ነው የምታስነፋው እል ነበር። ሲነፋ ግን እንኳን ተነፋ ያሰኝሽ። አንዳንዴ ስንነፋ የሚወጣን ነገር ሳንነፋ ያለብን አይመስለንም። አንዳንድ ቃል እያመጣ እግዚአብሔር ሲነፋን ጥሩ ነው፣ ያጠራሃል፣ የእሱ ትሆናለህ፣ ገንዘቡ እስቲ ያመነ ጮ አሜን። እሺ አሁን ለዛሬ እንድትይዙት የምፈልገው አንድ እውነት አለ። እግዚአብሔር እንዳለን ማድረግ፣ እንዳዘዘን ማድረግ። ይህንን ያዙና እንዳዘዘንና እንዳለን ስናደርግ ምን ይሆናል? ምን ውጤት ይመጣል? ይሄ ይመጣል። ሁላችሁም መጽሐፍ ቅዱሳችሁን አንብቡ። ዘሌዋውያን ምዕራፍ 22 ሂዱ። ዘሌዋውያን ምዕራፍ 22 ፓስተር ቴዲ በሁለቱም ትርጉም ያነብንና ትንሽ ረዘም ይላል፣ በትዕግስት እናነበዋለን። ማያነብ ሰው ዛሬ ሊጎዳ ነው። አንብቡ፣ አንብቡ። ዘሌዋውያን ምዕራፍ 22 አውጡ፣ አውጡ። ዘሌዋውያን ምዕራፍ 22። የሌላችሁ ሰዎች ወዳላቸው ተጠጉ። ሁሌ ነው የምነግራችሁ፣ የሌለው ያለውን ከመጠጋቱ ውጭ option የለውም። በቃ ተጠጋ፣ ከሌለ የለህም ነው። ሳይኖርህም አልጠጋም ብለህ እንዴት ትችላለህ? በቃ ተጠጋ ከሌለ። ዘሌዋውያን 22 ከቁጥር 17 ጀምሮ ቴዲ መጀመሪያ በአሮጌው መደበኛ ትርጉም አንብበው፣ ቀጥሎ በአዲስ ታነብልኛለህ።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
እሺ።
ለአሮንና ለልጆቹ ለእስራኤል ልጆች ሁሉ እንዲህ ብለህ ንገራቸው።
በነገራችን ላይ Bible ኡ የእናንተ ከሆነ የምታሰምሩበት ቃል ሰጣችኋለሁ፣ ታሰምራላችሁ። እሺ አንብበው ንገራቸው።
ከእስራኤል ቤት ወይም ከእናንተ መካከል ከሚቀመጡት እንግዶች ማናቸውም ሰው ስለቱን ሁሉ በፈቃዱ የሚያቀርበውን ሁሉ ለእግዚአብሔር ለሚቃጠል መስዋዕት የሚያቀርበውን ቁርባን ቢያቀርብ።
Okay። አዎ በቃ በአጭሩ አንድ ሰው ስለት ቢሳል ከዛ በስለቱ መሰረት ለእግዚአብሔር የሚሰጠውን ነገር ወይም ቁርባኑን ቢያቀርብ ምን ይሁን? ከዛ ቴዲ
ይሰምርላችሁ ዘንድ
እቺ ይሰምርላችሁን አስምሯት። ይሰምርላችሁ ዘንድ ትሰመርበት። ይሰምርላችሁ ዘንድ እሺ፣ ቀጥል ቴዲ።
ከበሬ ወይም ከበግ ወይም ከፍየል ነውር የሌለበትን።
አዎ፣ ምን ማለት ነው? ከበሬ፣ ከበግ፣ ከፍየል ለእግዚአብሔር በምታመጡ ጊዜ፣ በነገራችን ላይ ስርዓቱን የሚሰጠው አሁን ስራ እዚህ ጋር እግዚአብሔር ምን እያለ ነው? ለእኔ ስለት ብትሳሉ፣ ከበሬ ብትሳሉ፣ ከበግ ብትሳሉ፣ ከፍየል ብትሳሉ የምታመጡልኝ የዚህ አይነት ነው ብሎ ምን አይነት ነገር ማምጣት እንዳለባቸው እየመረጠላቸው ነው። ከኔ ጋር ናችሁ? ምን ማለት ነው? እስራኤል አምጪ ነው። እግዚአብሔር ምንድን ነው? ተቀባይ ነው። እግዚአብሔር ተቀባይ ነው። ስለዚህ ነገሩ የሚመጣው ለማን ነው? ለእግዚአብሔር ነው የሚመጣው። የሚሰዋው ለማን ነው? ስለዚህ የሚሰዋለት አምላክ ስለሚሰዋለት ነገር ምርጫ አለው። ሳምንት ነግሬያችኋለሁ። ስላልነበራችሁ አብዛኛዎቻችሁ ነው ደግሞ ኖርዌይ ለአገልግሎት ሄጄ አንድ በአገልግሎት የተባረከ ወንድም ጫማ ይዞ ሊመጣ። አሁን ይህ ሰውዬ ጫማ ማምጣቱ አሪፍ ነው፣ እግዚአብሔር ይባርከው። በቃ አገልጋይ ነው፣ በዚህ ልባርከው፣ እሱም ብባርከው እግዚአብሔር ይባርከኛል ብሎ አስቦ ነው። ግን ከእኔ ጋር ሳይነጋገር ነው ጫማ ያመጣው። ምን አይነት ጫማ ትወዳለህ? Style ምን አይነት ነው አላለኝ። እኔ ማረገውን ጫማ እሱ ሲመርጥልኝ በጣም ነው የሚያናድደው። ከእኔ ጋር የሚኖር ጫማ እንዴት ነው እሱ ይመርጥልኝ? ለዚህ እኮ ነው ትዳር በሌላ ሰው ለእናንተ መመረጥ የሌለበት። የምትኖሩት እናንተ ናችሁ። የሚመርጥላችሁ ሰውዬ ከሰውየው ጋር አይኖርም። እናት ግብዳ ሰውዬ አምጥታ እንደው ከዚህ ጋር ኑር ብትል አንተ ከሱ ጋር የእኛ ማህበረሰብ ታውቃላችሁ፣ ትዳር ይመርጣል፣ ሴት ይመርጣል። ይሄን ያዝ፣ እዚህ ኑር፣ እዚህ ግባ። በጣም መራጭ ማህበረሰብ ውስጥ ነው የምንኖረው። ይሄ ነው ለአንተ የሚስማማው፣ እንዴ እኔ ለሚስማማው ነው እኔ ማውቀው፣ ከእኔ በላይ ደግሞ ያውቅልኛል እግዚአብሔር አለ። ስለዚህ አመጣ። እኔ በህይወቴ እንደሱ አይነት ጫማ አድርጌ አላውቅም። ሰውዬ አመጣ። 2000 ብር ነው። ሲመዘርጠው ከላስኪት ውስጥ ገስጽ ገስጽ ነው ያለኝ። ገና ሲያወጣው ታይታኒክ መርከብ ነው ይመስለው ጫማው ራሱ እንደዚህ ነገር ያለ ነው። ወንድሜ ስለ ትጋት እግዚአብሔር ይባርክ፣ ስለ ፍቅር እግዚአብሔር ይባርክ። ግን ሳስበው አለመቀበል shame አስያዘኝ። ችግሩ እግዚአብሔር እንደኔ አይደለም። በቃ በይሉኝታም ቢሆን ልቀበለውና አንድ የሆነ ደግሞ የጫማ የሚያስፈልገው ወንድም ኢትዮጵያ ውስጥ ይኖራል፣ ለዚህ የተፈጠረ brother አለ ብዬ ያንን type ኡ የዚህ አይነት የሆነ ማለት ነው ለሱ ተቀበልኩለት ማለት ነው። ጫማውን ተቀበልኩለት። ወደ እግዚአብሔር ስትመጡ አሁን ይሄ ነው ችግሩ። ወደ እግዚአብሔር ስትመጡ መስዋዕት አምጡ ከማለቱ በፊት ምን አይነት መስዋዕት ማምጣት እንዳለባቸው already ነገራቸው። ከበጎች ስታመጡ ይሄ ይሄ የሌለበት፣ ይሄ ይሄ የማይገኝበት እንዲሆነ። እኛና የእግዚአብሔር ግንኙነት ማለት እኮ አንዱ እሱ እኛ ከእሱ ጋር ባለን ህብረት አርጉ ያለንን ነገር ሁሉ ስናደርግ አስቀድሞ አርጉ ያለንን ነገር ምን አይነት ነገር ማድረግ እንዳለብን፣ እንዴት አይነት ነገር ማድረግ እንዳለብን፣ በምን ጥራት ማድረግ እንዳለብን already ሳናደርግ ነግሮናል። እሺ እዚህ ሁላችሁም ኳስ ታያላችሁ። ኳስ ጨዋታ የራሱ ህግ አለው አይደል? ለምሳሌ የመጀመሪያ የኳስ ጨዋታ ህግ ምንድነው? ኳሱን የሚጫወቱ ሰዎች ቁጥር የተወሰነ ነው። 11 11 ነው አይደል? ከዛ በኋላ ሜዳ ውስጥ ከተገባ በኋላ ሊጠበቁ የሚገቡ ህጎች አሉ። ኳሶቹን ሲጫወቱ፣ ኳሷን ሲጫወቱ እያንዳንዱ ተጫዋች ቦታ አለው። የሚጠበቀው የኳስ ህግ አለ። በሌላ አማርኛ ኦፍሳይድ ተብሎ የሚባለው ነገር ይሄ አንድ ተጫዋች ከጨዋታ ውጭ ነው ተብሎ ጎሉ ማይቆጠርበት ሁኔታ የሚያገባበት ጎል ወይም የሚያጠቃው ቡድን ተከላካዮች ውጭ ሆነው የሚያጠቃው ተጫዋች እነሱን አልፎ ሲገኝ አልፎ መሄድ የለበት፣ ካለበለዛ ውድድር አይሆንም። ማለት ኳሷ ወደ ኋላ ስትመጣ እኩል ካልተነሱ ውድድር አይሆንም። ስለዚህ ሰው ኦፍሳይት ላይ ሆኖ ጎሉን ቢያገባውም ዳኛው ጎሉን ካልተቀበለውና ካላጸደቀው ጎሉ አይሰራም። ከኔ ጋር ናችሁ?
እንደፈለገ ከኋላ ይዘውት ይምጡ ኳሱን፣ የፈለገ ያክል ይቀባበሉ። ህጉን ጠብቀው ካላገቡና ዳኛው የገባው ጎል እንደ ህጉ ትክክል ነው ብሎ ፊሽካ ካልነፋ አይሰራም። መንፈሳዊ ነገር እንደሱ ነው። የመጨረሻ የመንፈሳዊ ነገር ማረጋገጫው የእኛ ሙቀት አይደለም፣ የእግዚአብሔር ፊሽካ ነው። እግዚአብሔር ነገሩን accept ማድረግ አለበት። የሚደረገውን ነገር መቀበል አለበት። ለእሱ ነው የምናደርገው። ለእኔ ነው እንዴ የምታመልኩት? አይደለም እኮ። በነገራችን ላይ ጆይስ እኮ እዚህ ቆሞ ሲያስመልከን ወደ ጆይስ አይደለም የምናመልከው፣ አምላክ አለ። ኧረ አሜን አለ አምላክ። ይሄ አምልኮ የሚሰጠው አካል አለ። ይሄ አምልኮ የሚሰጠው አካል ደግሞ ያው ነው። አሜን፣ ያው ነው ማለት የሚመርጠውና ማይመርጠው ነገር አለ። የሚፈልገውና ማይፈልገው ነገር አለ። የሚወደውና ማይወደው ነገር አለ። አሜን የሚለውና አሜን ማይለው ነገር አለ። ስለዚህ አንድ ሰው ወደ እግዚአብሔር መዝሙር 17 ቁጥር 1 ላይ አንድ ዳዊት ጸሎት አለች፣ አናነባትም። እንደዚህ ምትል በተንኮለኛ ከንፈር ያልሆነውን ጸሎቴ ስማ ትላለች። መዝሙር 17 1 ምን ማለት ነው? ጸልያለሁ፣ አንተ ግን የምትሰማው በተንኮለኛ ከንፈር ካልተጸለየ ነው። ምን ማለት ነው? ጸሎትን ሁሉ እግዚአብሔር አይቀበልም። ከኔ ጋር ናችሁ? በነገራችን ላይ ጸሎት እንድናቆም እኮ አይደለም፣ እንድናሻሽል ነው የምንማረው። የቱን ይቀበላል፣ የቱን አይቀበልም። አሁን sensitive እንሆናለን። Sensitive በጣም የነቃችሁ ትሆናላችሁ። እንደዚህ አይነት ትምህርት ስትማሩ ኦሆ ዝም ብለህ መጥተህ ደስ እንዳለ የሆነ ነገር በማድረግ ውጤት እንደማታመጣ ስታቅ እንዴት ማድረግ እንዳለብህ ለማወቅ አንድ መጽሐፍ ቅዱስ ማንበብ ትጀምራለህ፣ ሁለት መማር ትጀምራለህ፣ ከእግዚአብሔር ቃል ትጣበቃለህ። መጥተህ የምታደርገውን ነገር ተጠንቅቀህ ታደርጋለህ። ይሄ ውጤት እንድናገኝ ያደርገናል። ክብር ለኢየሱስ ይሁን። እሺ አንብቡት ቴዲ።
ከበግ ወይም ከፍየል
ይኸውላችሁ ከበግ ወይም ከፍየል። እሺ
ነውር የሌለበትን ተባቱን አቅርቡ።
እሺ፣ አንድ ጊዜ ኪሎ ነው እግዚአብሔር የጠየቀው አይነት ነው። ከበግ ቁመቱ ረዘም ያለ አላለም፣ ቁመቱ አጠር ያለ አላለም። ግን ነውር የሌለበት ንጹህ። እስቲ አንዴ ጩና ንጹህ በሉ። አምላካችን እኮ ንጹህ ነው። ንጹህ ነገር ይወዳል። ጩና አሜን በሉ። ይወዳል ንጹህ ነገር፣ quality ይወዳል እግዚአብሔር። እንኳን እግዚአብሔር ሴጣን እንኳን ባቅሙ እውነቱን ይሁን እውነቱን አይሆን አላቅም፣ ይሄን እንዳታረግ፣ ይሄን እንዳትረግጥ፣ ይሄን እንዳትበላ። In fact ሴጣን እንኳን ጫናው ሲከታችሁ እንትን አርግ፣ ይሄን ሁሉ ጊዜ እንትን እግዚአብሔር that much አስጨናቂ ትእዛዞች የሉትም፣ ግን አስፈላጊ ትእዛዞች አሉት። Important rule ኦች እግዚአብሔር አሉት። ድሮ እናቴ የምትለኝ ነገር በጣም መወደው ነገር ነበር። አመሻለሁ፣ ጠጣና አመሻለሁ እና 6 ሰዓት ከሌሊቱ ምናምን እገባለሁ። ከዛ ልጅ ነኝና አጨክንም እዚያ ትንሽ እንትን ታደርገኝ የጠጣበት ትዳር ምናምን ትለኝና እንደሚከፈት አውቃለሁ። ጠንክሬ አንኳኳለሁ እና ትከፍትለኝና እገባለሁ። ከዛ በቃ ማዘሬ ደግሞ በባህሪዋ መናገር ትወዳለች፣ ትናገረኛለች፣ ዝም አትልም። እና ስትናገረኝ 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 እኔ መብቴ እኮ ነው መጠጣት፣ በቃ እስከተጠጣልኝ ድረስ እጠጣለሁ ስላት ብትለኝ ደስ ይለኛል። ጠጣ ግን ቤት ስትገባ፣ የራስህ ቤት ስትገባ ቤት ጠጣ። እኔ ቤት ምትኖር ከሆነ በእኔ ስርዓት ነው መኖር ያለበት። That means ማዘሬ ቤት በእኔ ስርዓት መኖር አልችልም ማለት ነው። ማዘሬ ቤት በማዘሬ ስርዓት ነው። እውነት ነው። እያንዳንዱ ቤት በባለቤቱ ስርዓት ነው የሚመራው። የእግዚአብሔርን ቤት ተመሳሳይ ነው። የእግዚአብሔር ቤት የሚኖር ሰው በሙሉ በባለቤቱ ስርዓት ነው የሚኖረው። ባለቤቱ ባለው መሰረት ነው የሚኖረው። ባለቤቱ ባለ መሰረት ከኖርክ ከባለቤቱ ጋር ሰላም ነህ፣ ከባለቤቱ ጋር ፍቅር ነህ፣ provision አለ፣ አቅርቦት። ክብር ለኢየሱስ ይሁን። ግን በማዘሬ ቤት በእኔ ፍላጎት እንዴት ይኖራል? እሷ እኮ እውነቷን ነው። አንተ የምትፈልገውን አንተ ቤት ስትሰራ ያኔ ትኖረዋለህ። ይሄ ግን የኔ ቤት ነው፣ በእኔ ዲሲፕሊን ነው የምትኖረው። እውነት ነው። እግዚአብሔር ቤት ሲኖር በነገራችን ላይ እኮ ይሄ life style ቢፈጠር የመጀመሪያ ጨለማው ከምድራችን ላይ ይለቃል። ይሄ ህይወት ቢመጣ ይህን ብንፈጥረው፣ እንዲህ ብንኖር፣ ቃሉ መመሪያችን ቢሆን፣ ቃሉ መሪያችን ቢሆን፣ ቃሉ principle ኣችን ቢሆን፣ እንደ ቃሉ ብንኖር፣ እንደ ቃሉ ብናወራ፣ እንደ ቃሉ ብንሰራ፣ እንደ ቃሉ ብንመላለስ። በቀደም ከሙሌ ጋር ክፍለ ከተማ ተገናኘን። ሙሌ የኛ church አባል 6 ወሬ ነው አለ እዛ ክፍለ ከተማ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እኛ እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ።